ሰላም በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ከግንባር የደረሱንን መረጃዎች እናደርሳችኋለን። የግንባር ሁኔታ፦ የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየደመሰሰ የደደቢት በረሃ እንቅስቃሴ ላይ ይገኛል። ከጸጥታ መዋቅር ውጪ በከተማችን በብሎክ አደረጃጀት አካባቢን እንዲጠብቅ ይገባል ሲል ከጎንደር ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ውሳኔ እንነግራችኋለን። በኡጋንዳ አንበሶችን ገድሏል የተባሉ ሁለት ሰዎች በ17 ዓመት ጽኑ እስራት ተቀጡ። የሚሉት ዜናዎቻችን ናቸው። አሁን ወደ መጀመሪያው ዜና እናልፋለን። የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየደመሰሰ የደደቢት በረሃ እንቅስቃሴ ላይ ይገኛል። የተበተነው አብዛኛውን የጠላት ታጣቂም እግር አውጭኝ እያለ ሲሸመጥጥ፣ ግማሹ በድንጋጤ በክረምቱ ዝናብ ከአፍ እስከ ገደፉ በሞላው የተከዜ ወንዝ ውስጥ ነፍሱን ያዳነ መስሎት ገብቷል። ሌላው ደግሞ መሳሪያውን ጥሎ ወደ ሱዳን በመሻገር አሻባ በሚባለው የስደተኞች ካምፕ ውስጥ አስጠልሉኝ በሚል ልመና ውስጥ ገብቷል። ሱዳኖች ግን በመጣችሁበት እግራችሁ ተመለሱ እያሉ ሲሆን፣ ታጣቂውን ለኢትዮጵያ መንግስት አሳልፈው ለመስጠት በአንድ ቦታ ላይ ያሰባሰቡት መሆኑን ከወደ ሱዳን የተገኙ መረጃዎች ይጠቁማሉ። በደደቢት መስመር ያለው የጠላት ኃይል በጥይት አቅርቦት እጥረት ምክንያት እርስ በርስ መተሳሰር እንዳልቻለ እየተገለጸ የሚገኝ ሲሆን፣ የጥይት አቅርቦት የማግኘት ዕድሉ አነስተኛ በመሆኑ በአካባቢው የሚገኝ ታጣቂም በጥንቃቄ ለወገን ኃይል እጁን ለመስጠት እንደሚፈልግ የሚገልጽ መልእክት በአርሶ አደሮች አማካኝነት ለወገን እየላከ ይገኛል። ታጣቂ ቡድኑም ለበርካታ ቀናት ያለ ምግብ ዝም ብሎ ምሽግ ይዞ የቆየ በመሆኑም ከፍተኛ የሆነ የራብ ስሜት ውስጥ በመግባቱ ምክንያት ጥይቱ ቢቀርብለት እንኳን አጋጣሚውን ካገኘ ጥይቱን ቀንሶ በመሸጥ ምግብ ለመግዛት ሊጠቀምበት እንደሚፈልግ እየተገለጸ ይገኛል። በጎንደር ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ውሳኔ። ለመላው የጎንደር ሕዝብ ለሶስተኛ ዙር አገራችን ለማፈራረስ ወራሪው ኃይል ጦርነት ለኩሷል። ስለሆነም አሁን ያለውን ወቅታዊ ሁኔታ ግምት ውስጥ በማስገባት የጎንደር ከተማ የጸጥታ ምክር ቤት የሚከተሉትን ውሳኔዎች አሳልፏል። ጥምር ጦራችን በሁሉም ግንባር በሙሉ ብቃትና ወኔ ጠላትን እየመከተ እየደመሰሰ ይገኛል። ስለሆነም የጎንደር ከተማ አስተዳደር የጸጥታ ምክር ቤት ማህበረሰባችን ራሱን ማዘጋጀትና የከተማችን ሰላምና ደህንነት ለመጠበቅ ሲባል የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ ከጸጥታ መዋቅር ውጪ በከተማችን በብሎክ አደረጃጀት አካባቢን እንዲጠብቅ በተሰጠው ተራው ከተሰማራ ውጪ በየትኛውም ቦታም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። ሁለተኛም፣ ከተፈቀደላቸው የጸጥታ አካላት ውጭ የተለያዩ የጸጥታ አካላት አልባሳትን መልበስ የተከለከለ ነው። ሶስተኛም፣ ማህበረሰቡን የሚያወኩ አሉባልታዎች ወይም የሐሰት መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተ ማሰራጨት፣ የህዝቡን ማወዛገብ፣ ማስጨነቅ በጥብቅ የተከለከለ ነው። አራተኛም፣ በከተማችን የሚገኙ ተፈናቃዮች ከተሰጣቸው መጠለያ ካምፕ ውጪ መንቀሳቀስ የተከለከለ ሲሆን፣ ለገበያም፣ ለሕክምናም፣ ለአንገብጋቢ ጉዳዮች፣ ለተለያዩ ስራዎች ከመጠለያ መውጣት ያለበት ተፈናቃይ በሚመለከታቸው የካምፕ አስተባባሪዎችና በክፍለ ከተማው የጸጥታ መዋቅር እውቅናና የመውጫና የመግቢያ ፍቃድ መለያ ካርድ ይዞ ተመዝግቦ ተፈቅዶለት የሚንቀሳቀስ ይሆናል። በተለያዩ አሉባልታ ወሬዎችና ሰበብ በመፈለግ ለህዝብ አገልግሎት የሚሰጡ እንደ ባንክ ቤት፣ ሱቆችና ሆቴሎች፣ የገበያ ማዕከሎችና የመሳሰሉትን መዝጋት የተከለከለ ነው። ስድስተኛ፣ ማንኛውም የግል ሆነ የመንግስት ተሽከርካሪ ለጸጥታ ስራም ሆነ ለዘመቻ የሰው ኃይል ለማንቀሳቀስ በሚመለከታቸው የዘመቻ መምሪያ ኮማንድ ፖስት ትብብር ሲጠየቅ የመተባበር ግዴታ አለበት። ላለመተባበር ተሽከርካሪን የሚሸሽግ፣ የሚያሸሽም ሆን ብሎ ተበላሸ በሚል ላለመተባበር ጥረት የሚያደርግ ተጠያቂና የጥፋት ኃይሎች ተባባሪ ተደርጎ ስለሚቆጠር ከዚህ አይነት ጥፋት በመቆጠብ ኃላፊነት መወጣት ይገባል። ሰባተኛ፣ በማንኛውም የቤት አከራይ ወይም አልጋ የሚያከራይ ሆቴሎች፣ ፔንሲዮኖች ተከራዮቻቸውና ተጠቃሚዎቻቸው የመለየትና ማንነታቸውን የመለየት፣ የታደሰ ሕጋዊ መታወቂያ ስለመኖራቸው የማረጋገጥ ግዴታና አስፈላጊውን መረጃ ይዞ ለጸጥታ አካላት ሪፖርት የማድረግ ኃላፊነት ግዴታ አለበት። ስምንተኛ፣ ማንኛውም ሰው ጸጉረ ልውጥ ሰው ሲያጋጥመው በቅርብ ለሚገኝ የጸጥታ አካል የመጠቆም ኃላፊነት አለበት። ዘጠነኛ፣ ከነሐሴ 27 2012 ጀምሮ የቀበሌ መታወቂያ መስጠት የተከለከለ ሲሆን አስቸኳይ የሆነ ጉዳይ ገጥሞ ለምሳሌ ለሕክምና መታወቂያ ቢያስፈልግ፣ ወደ ዩኒቨርሲቲ ለመሄድ ቢያስፈልግ፣ ወደ ውጭ ሀገር የሚያስፈልግ ጉዞ የመሳሰሉትን አስቸኳይ ጉዳዮች ከገጠሙና መታወቂያ መስጠት ካስፈለገ የክፍለ ከተማ ዋና ስራ አስፈጻሚ የክፍለ ከተማ ሰላምና ደህንነት በጋራ በማየት መታወቂያ የመስጠት ፍቃድ ሊሰጡ ይገባል። ማንኛውም የመንግስት የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በማካተት በየደረጃው ያለ የጸጥታ አካላት በሚሰጠው ስምሪት አካባቢውን የመጠበቅና ኃላፊነት ግዴታ አለበት። 11ኛ፣ አግባብነት የሌለው የዋጋ ንረት የሚፈጥሩ በሸቀጦች፣ በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝቡን ማሰቃየት በጥብቅ የተከለከለ ነው። 12ኛ፣ ከከተማ ውጪ ወደ ከተማ ለጸጥታ ስራም ሆነ የጦር መሳሪያ ይዞ ወደ ከተማ መግባት አስፈላጊ ለሆኑ ስራዎች የሚንቀሳቀስ ማንኛውም አካል ለስራ ከተላከበት አካባቢ ከሚመለከተው የጸጥታ አካል የይለፍ ደብዳቤና መታወቂያ መያዝ ግዴታ አለበት። 13ኛ፣ ወቅታዊ ሁኔታዎችን እንደ ምቹ ሁኔታ ተጠቅሞ በህገወጥ ስራዎች፣ በህገወጥ ግንባታ መሰማራት ከወራሪው ኃይል ያልተለየ ጥፋት ተደርጎ የሚወሰድ መሆኑን በመገንዘብ ከዚህ አይነት ጥፋት ማንኛውም ሰው መቆጠብ አለበት። 14ተኛ፣ በጫት ቤቶች ተሰብስበው በመቃም አሉባልታና ሽብር መንዛት የተከለከለ ነው። 15ኛ፣ ተገቢ ያልሆነ ምክንያት የሌለው የቤት ኪራይ ጭማሪ ማድረግ በህዝቡ ላይ ሌላ ጫና መፍጠር በመሆኑ ከዚህ በፊት የከተማው ምክር ቤት የወሰነውን ውሳኔ በቤት ኪራይ ዋጋ መጨመር ክልከላው እንደተጠበቀ የሚቀጥል ይሆናል። በአጠቃላይ የጎንደር ህዝብ ወራሪ ኃይሉን ለመመከትና ለመደምሰስ በሚደረገው ዘመቻ ከመቼውም ጊዜ በላይ አንድ በመሆን በግንባር በመዝመት፣ አካባቢን በመጠበቅ፣ በሎጂስቲክ በማሰባሰብ ህዝባችን እንዲሳተፍ የጸጥታ ምክር ቤቱ ጥሪ እያቀረበ ከላይ የተዘረዘሩትን ውሳኔዎች ማንኛውም አካል የማክበርና ኃላፊነቱን የመወጣት ግዴታ ያለበት መሆኑን፣ ይህንን ውሳኔ የማያከብር የጸጥታ መዋቅር አስፈላጊውን የእርምት እርምጃ ሊወስድ እንደሚችል በአጽንኦት ያሳውቃል። የጎንደር ከተማ አስተዳደር የጸጥታ ምክር ቤት ነሐሴ 27 2014 ዓ.ም ጎንደር።